አለማየሁ እሸቴን ከልብ አመሰግናለሁ። ቅድም ስምህ ተነሳ። በቃ ከፊታችን ቆሞ ሙዚቃም ላይ ነው፣ ሲኒማም ሰራ። ስለ role model ሳስብ ጋሽ አለማየሁ በጣም ለእኔ ልዩ ቦታ አለው አለች ዘሪቱ። ይህን አሰብኩና እንግዲህ ጋሽ አለማየሁ አንድ ፊልም ሰራ፣ በጣም አሪፍ እንደነበረም ይወራል። ሊደግም ግን አልቻለም። ለምን ብዬ የመጀመሪያ ጥያቄ ላቀርብልን።
አመሰግናለሁ። ከዛ በፊት ግን በዚች በምወዳት አርቲስት በመጋበዜ ደስ ብሎኛል። ከመጠን በላይ ገና ትንሽ ልጅ ነች እቺ። ትዝ ይለኛል የHIV ፕሮግራም ልንሰራ ፓርላማ ውስጥ ቆመን ከጎኔ መታ ነው ያየኋት። በጣም ደነገጥኩኝ የድምፅ አወጣጧን ሳይ። በሀገራችን ይህን አይነት style አላየሁም ነበርና ቀደምት ሆና በመገኘቷ በጣም ተደነቅኩ። ምንም አላልኩም፣ ኮራ ብዬ ብቻ እግዚአብሔር ያሳድግሽ ነው ያልኳት በሆዴ። ያም ዘመን አለፈና እለት ከእለት እድገት እያመጣች ለዚህ ደረጃ በቅታለች። እንዲያውም ሌላ ዘር እያፈራች ነች ይመስለኛል።
አዎ እንዴ፣ ያው እኮ።
እግዚአብሔር ይመስገን እላለሁኝ። ይሄን በዚህ እቀጨዋለሁ።
እሺ።
ወደ ፊልም ትወናው ለተጠየቅኩት፣ ሰው ይሄ ትውልድ የሚያቀኛው በዘፋኝነቴ ነው አይደለም። በ1954 ዓመተ ምህረት ከትምህርት ቤት ጠፍቼ አስመራ ድረስ ሄጄ ከዛ ምጽዋ ገብቼ ሳሂካ የሚል የግብፅ መርከብ ላይ ተጭኜ ለማለፍ ወደ ሆሊውድ ሎስ አንጀለስ ለመግባት የፊልም actor ለመሆን ብዙ ጥረት አድርጌ ከዛ ተይዤ ነው የተመለስኩት እኔ።
ለእኛ ሲል ነው።
Now እስከዚህ ነበር ፍላጎቴና ፍቅሬ ለፊልም። ምክንያቱም ከትምህርት ቤት እየፎረፍኩኝ ፊልም ነበር የማየው እኔ። ወቅቱ ደግሞ rock and roll age ነበርና እነ ኤልቪስ ፕሪስሊ፣ ቢል ሄሊ፣ ፓት ቡን፣ ሊትል ሪቻርድ etcetera etcetera የነበሩበት ጊዜ ስለሆነ በጣም ፊልም አዘወትር ነበር። እና አሁን ዶሮ ወዲህ ቅዝምዝም ወዲያ አይነት፣ እርግጥ ወደ ዘፈን ተማረኩኝና በነ ኤልቪስ ፕሪስሊ rock and roll ሄድኩኝ። ግን ያ ቁስል አልወጣም፣ ትወና
የፊልሙ።
አሁን finally ድንገት ይሄን ላይ ተጫወትልን ብለው ሲሉኝ ያንን ጉጉቴን ለመወጣት እንጂ የፊልሙ እንትን ለእኔ አመርቂም አይደለም፣ አላጠገበኝም። እውነት ነው የምናገረው።
በቃ መጫወት ስለ ጉጉት ስለነበረ።
That's it. That's it.
አስታውሳለሁ። 522 የሚባል ፊልም።
Exactly. ስለዚህ አሁንም ቢሆን እርግጥ ኮሜዲ ለሆነ አስቂኝ ነገር gifted አይደለሁም። በጣም serious የሆነ ቁም ነገር ላይ ግን ልነግርህ አልችልም። በጣም መተወን እችላለሁ። ያን እውነታ መሆን እችላለሁ። ምክንያቱም ማንበብ ስለምወድ አነባዋለሁና ውስጤ ያገባዋለሁ። እስካገባሁት ያን ነገር መሆን እችላለሁ ብዬ አምናለሁ። ግና simply ሌላ ትወና ብትሰጠኝ አይሆንልኝም፣ አልችልም።
ኮሜዲው ይፈልጋል።
አዎ፣ ችሎታ ላላቸው ለቃለሁ። የቁም ነገሩን ግን anytime አለሁኝ።
ስለዚህ የልብ ወዳጆች ጋሽ ማህሙድ አሁን አሜሪካን ነው። ነፍሱን ይማረውና ዶክተር አርቲስት ጥላሁን ገሰሰን በሞት አጣን። አያሌው መስፍን አሜሪካ ነው። እሱም እንዲህ ከሙያ አንጻር የሚሰማህን ብቸኝነት እንዴት ነው የምትወጣው?
ይሄ በጣም መጥፎ በሽታ ነው። ከጎረቤትህ እንኳ ወደ ውጭ ሰው ሲሄድ ቅር ይላል፣ ቅር ይላል። ታዲያ ለእኔ ለአማርኛ ዘፈን መምህሬም ጥላሁን ነበረ። እርግጥ የቅርብ የሙያ ወንድሞች አሉ፣ እንደነ ታምራት፣ እነሱም ሁሉ የሉም። ታዲያ ምን ደስታ ይኖራል ይህን ሰዓት? በጣም መጥፎ ሐዘን ያለው።
አይዞህ።
ግን ባለነው ከስራችን ያሉትን ልጆቻችን እያሳደግን እግዚአብሔር እንደዚህ ያበቃንን ተመስገን እያልን መስራቱና መጽናናቱ የበለጠ ይደገፋል ብዬ አምናለሁ።
እድለኛ audience ናችሁ። ጋሽ አለማየሁ ከ40 ዓመት በኋላ እዚህ መድረክ ላይ የሚጫወታት አንድ ዘፈን አለች። እሷን ለማየት ሁላችንም ታድለናል ማለት ነው። ከሀበሻ ባንድ ጋር እንግዲህ ቆጨኝን አዎ፣ ቆጨኝ መሳሳቴ ለስለስ ያለች አሪፍ ዘፈን ነች።
መሳሳቴ።
ጋሽ አለማየሁ እሸቴን እዚህ መድረክ ላይ እንዲያቀርብልን በትህትና በእናንተ ስም እጋብዘዋለሁ።
ነገን አላውቀውም ዛሬን በማየቴ መስሎኝ ተበሳጨሁ። ቆጨኝ መሳሳቴ ትላንት የነበረው እያየው ሲጠፋ ነገ ለሚያልፈው ቀን ለማን ስል ልከፋ? የሚሆን ይሆናል፣ የማይሆን ይቀራል። እንዲሁ በከንቱ ልብ ይደናገራል። አትከፋ ልቤ፣ ለሁሉም ጊዜ አለው። ሁለት ዛፍ ባንድ ጊዜስ የሚወጣው ማን ነው? ነገን አላውቀውም ዛሬን በማየቴ መስሎኝ ተበሳጨሁ። ቆጨኝ መሳሳቴ።
ቀን ለማን ስል ልከፋ?
ከ40 ዓመት በኋላ ነው እንግዲህ ይሄንን ዘፈን የተጫወተው። ጋሽ አለማየሁም በመላው የሰይፉ በኢቢኤስ ተመልካቾች ስም ረጅም እድሜ ከጤና ጋር እመኝልሃለሁ።
እግዚአብሔር ይመስገን።
ኑርልን።
Thank you፣ በጣም አመሰግናለሁ። እንዲሁ እንዳለን ሆ አይለየን።
ኦ! ስትወጡ በር ላይ ስልክ ቁጥራችሁን እየጻፋችሁ እየጻፋችሁ እየሰጣችሁ ነው የምትሄዱት። ከዘሪቱ surprise አለ። ቀሚሴን የለበስኩለት የተሰኘ አዲስ ፊልሟን በሚሊኒየም አዳራሽ ሲመረቅ ሁላችሁም ተጋብዛችኋል። ያ ሰይፉ በኢቢኤስ የዚህ